የሀያልነት ማረጋገጫው ኒውክሌርና ታሪኩ። በዓለማችን ሀያላን ሀገራት መካከል የኒውክሌር የጦር መሳሪያ ፉክክር የተጀመረው በጀርመንና በህብረ ብሔሩ ጥምር ኃይሎች መካከል ከሁለተኛው የዓለም ጦርነት በፊት ነበር። በዚህ የግጭት አንድምታ ነው በ1930 ዓ.ም ጀርመን ውስጥ በሚገኘው ኬይዘር ዊሊያም ተቋም ውስጥ ኦቶ ማንሆን እና ዶር ፍሪትዝ ስተርስማን የተባሉ ሳይንቲስቶች የአተምን ቅንጣት በተሳካ ሁኔታ መነጠል የቻሉት። ጥቂት ቆይቶ ሊሴ ሜይትነር እና ኦቶ ሃን የአተምን ቅንጣት የመፈርከስ የተሳካ ስራ ወደ ኒውክሌር ማብላላት ደረጃ ማደጉን ይፋ አደረጉ። የአጋጣሚ ጉዳይ ሆኖ በዚህ ታሪክ መታጠፊያ ላይ በአቶሚክ ጉዳይ ላይ የሚሰሩት ታላላቅ አእምሮዎች አይሁዶችና ጀርመኖች ነበሩ። በወቅቱ የጀርመኑ መሪ የሂትለር ጸረ ሴማዊነት አመለካከት ጀርመን ውስጥ የነበሩትን እነዚህ ብሩህ አእምሮዎች ገፍቶ ወደ አሜሪካ እንዲሰደዱ አድርጓቸዋል። እነዚህ ተሰዳጅ ሳይንቲስቶች ስለ ጉዳዩ አውሮፓን በአይነ ቁራኛ ይከታተሉ ለነበረው የአሜሪካ ወታደራዊ ተቋም አሳወቁት። የዚህ እውቀት ባለቤት በመሆኗ ጀርመን የኒውክሌር ቦምብ በመስራት የመጀመሪያው ሀገር ትሆናለች የሚል ፍራቻ በመላው ዓለም ነግሶ ነበር። አልበርት አንስታይን ከእነዚህ ስደተኞች አንዱ ነበርና የዚህ ግኝት ሚና ሙሉ በሙሉ ያውቅ ነበር። ምክንያቱም የአቶምን ቅንጣት ያለውን ምስጢራዊነት አቅም ለዘመናዊ ዓለም የገለጠ የመጀመሪያው ሰው እርሱ ነበርና። እናም እርሱ ነበር ለወቅቱ የአሜሪካው ፕሬዝዳንት ጉዳይን ያሳወቀው። አሜሪካ ከጀርመን ቀድማ ቦምቡን መስራት እንዳለባት በጽኑ አሳስቧት እንደነበር ታሪክ ያወሳል። በወቅቱ ፕሬዝዳንት ሩዝቨልት የሚመሩት ዓለም አቀፍ አንድምታውን በተሟላ ሁኔታ ተገንዝበውት ነበርና ቦምቡን በቀዳሚነት ለመገንባት ሽቅድድሙን ጀመሩት። ሩዝቬልት በማንሃታን ደሴት ውስጥ በከፍተኛ ሚስጥር ቦምቡን እንዲገነባ ትዕዛዝ ሰጡ። በሜጀር ጀነራል ሌስሊ ግሩቭስ የሚመራ በ2 ቢሊዮን ዶላር ታይቶ የማይታወቅ ሳይንሳዊ ምርምር የማንሃታን ፕሮጀክትን ቦምቡን የመገንባት ስራውን በከፍተኛ ሚስጥር እንዲከናወን ኃላፊነት ሰጡ። ሮበርት ኦፕንሄመር፣ ኤንሪክ ፈርሚ፣ ሃርበርት ዮርክ፣ ኤድዋርድ ቴለር፣ ሃንስ ቤዝ እና ሌሎች በርካታ የሳይንቲስት ልቆች በመጀመሪያው ሶስት የኒውክሌር ቦምቦች ግንባታ ስራ ላይ እንዲሳተፉ ተደረገ። ቀልብን ከሚገዛው ከዚያ ቦምብ ግንባታ ጎን ምንም እንኳ ቦምቡ የተሰራለት የመጀመሪያዋ ጠላት ጀርመን ብትሆንም ቀስ በቀስ ወደ ሶቪየት ህብረት ወይም ወደ አሁኗ ሩሲያ መዞሩ ነበር። በኒውክሌር የጦር መሳሪያ ከአሜሪካ ጋር ፉክክር ውስጥ የገባችው የመጀመሪያው ሀገር ጀርመን በቀዩ ጦር ወይም በሩሲያ ጦር በግንቦት ወር 1937 ዓ.ም ተሸነፈችና ሁሉም የኒውክሌር ማብላያ ተቋሞቿ እንዲወድሙ ሆነ። በዚህ የኒውክሌር የጦር መሳሪያ ፉክክር በመጀመሪያው ሂደት በውጥን አስቀረው። ቢሆንም ከአድማስ ባሻገር አዲስ ጠላት በመሆኗ ኮሚኒስቷ ሶቪየት ህብረት ወይም የአሁኗ ሩሲያ ብቅ አለች። የኮሙኒዝም መስፋፋት የፈጠረውን ፍርሃት የአቶሚክ ቦምብ ግንባታውን በአስደንጋጭ ውጥንነት አፋፋመው። ከጀርመን መፈረካከስ በኋላ ኮሙኒስቷ ሶቪየት ህብረት ሩሲያ አሜሪካና ምዕራብ ዓለም አጋሮቿን ተገዳዳሪ ታላቅ ሀያል ሆነች። የምዕራባውያን አጋሮች አንዳች የኮሙኒዝም ጉዞ የሚያስቆም የማያዳግም የጦር መሳሪያ መስራት እንደሚገባ ተገንዝበውት ነበር። ከመነሻውም ለጀርመን ታስቦ የተነደፈውና በጃፓን ላይ የተሞከረው ያ አንዳች ነገር በኋላ ለኮሙኒስቷ ሶቪየት ህብረት ወይም ሩሲያ ላይ ጥቅም ዋለ። በሁለተኛ የዓለም ጦርነት ወቅት በአንድ ጎራ የሚተባበሩት አሜሪካና ሶሻሊስቷ ሶቪየት ህብረት ወይም ሩሲያ ከጦርነቱ ማግስት በርዕዮተ ዓለም ልዩነት በባላንጣነት መታየት መጀመራቸው የጦር መሳሪያ ፉክክሩን በመቀጠል ወደ ሁለተኛው የፉክክር ሂደት አስገብቷቸዋል። በኒው ሜክሲኮ በአላማ ጎርዶ አካባቢ ሐምሌ 9 ቀን 1937 ዓ.ም ከሶስቱ የኒውክሌር ቦምቦች የመጀመሪያው ተሞከረ። ይህ ሙከራ Trinity test በመባል ይታወቃል። የተሳካው የትሪኒቲ ሙከራ በሰው ልጅ ታሪክ ውስጥ የኒውክሌር ቦምብ ውልደትንና የኒውክሌር ዘመን ጅማሮን አበሰረ። ለታዋቂው የፊዚክስ ሳይንቲስት ከዚህ ሙከራ 13 ቀናት በፊት ለፕሬዝዳንት ሩዝቬልት በጻፈው ደብዳቤ እንደጠቀሰው የዓለም መጪውን የጦርነት ሁኔታ ሙሉ በሙሉ የሚቀይረው አቻ የሌለው የጦር መሳሪያ በመሰራት ላይ መሆኑን ገልጾላቸው ነበር። አንዳንድ ሳይንቲስቶችም በአሜሪካና በሩሲያ መካከል የሚደረገውን የኒውክሌር የጦር መሳሪያ ፉክክር አደጋ አስቀድመው በማየት የአሜሪካ መንግስት የኒውክሌር ምስጢሩን ለሶቪየት ህብረት እንድታጋራ በመገፋፋት የጦር መሳሪያ ፉክክሩ እንዲቆም ይመክሩ ነበር። ነገር ግን ይህ ምክራቸው ሰሚ አላገኘም ነበር። እናም ፉክክሩን ድልን ተስፋ በማድረግ ቀጠለ። ነገር ግን ይህ ምክራቸው ሰሚ አላገኘም። እናም ፉክክሩ ድልን ተስፋ አድርጎ ቀጠለ። ሁለቱ ሀያላን ሀገራት ዓለምን በሁለት ጎራ ከፍለው ከፍተኛ የቃላት ጦርነት አጧጧፉ። ሁለቱም በየፊናቸው ፕሮፓጋንዳ በማራገብ ደጋፊ ሀገሮቻቸውን በየጎራቸው ለማሰለፍ ጥረት አደረጉ። ከኢኮኖሚ ፉክክሩ ጎን ለጎን ሁለቱ ሀያላን በወታደራዊ መስክ ያደረጉ ፉክክር አንዱ የቀዝቃዛውን ጦርነት አካል ነበር። የጦር መሳሪያ ፉክክሩ አሜሪካ እንደጀመረችው ብዙዎቹ ይስማሙበታል። ጃፓንን ለማንበርከክ አሜሪካ የተጠቀመችው አቶሚክ ቦምብ በአንድ ድንጋይ ሁለት ወፍ እንዲሉ አንድም አስከፊውን ጦርነት ደምድሞ እፎይታ ያጎናጸፈ ሲሆን፣ ሁለትም ለአሜሪካ ተቀናቃኞች የቀጣይ ዓለም ልዕለ ሀያላነቷን አይቀሬ ያረዳ ነበር። ለታሪክ ደግሞ ሌላ መታጠፊያ ሆኗል። አሜሪካና ሶቪየት ህብረት መልሰው በባላንጣነት ጎራ ለይተው የሚቀናኑበት አዲስ ምዕራፍ የተከፈተበት አዲስ አሰላለፍ ተከሰተ።
በአሜሪካ ወታደራዊነት የበላይነት የተወሰደባት መሆኑ የገባት ሶቪየት ህብረት ወይም የአሁኗ ሩሲያ ሙሉ ትኩረቷን ወደ ጦር መሳሪያ ግንባታ ከማዞር የተሻለ አማራጭ አልነበራትም ነበር። ሶቪየት ህብረት አስቀድማ በሁለተኛ የዓለም ጦርነት ወቅት የኒኩሌር ጦር መሳሪያ የመገንባት ስራዋን የጀመረች ሲሆን አደገኛውን አቶሚክ ቦምብ እስከ ሞከረችበት 1941 ዓ.ም ድረስ በስራ ላይ ነበረች። ይህንኑ የሶቪየቶች ጥረት በሚገባ የተረዳችው አሜሪካ የኒኩሌር አረሮቿን ቁጥር አሳደገች። በመሆኑም ከ1939 እስከ 1948 ዓ.ም ባለው ጊዜ ውስጥ አሜሪካ የኒኩሌር አረሮቿን ወደ 2422 ስታሳድግ እንዲሁም ሶቪየት ህብረት ከ200 በላይ ማሳደግ አልቻለችም ነበር። ሶቪየት ህብረት ይህንን ከፍተኛ ልዩነት ለማጥበብ አንዳች እርምጃ እንድትወስድ በክሩስቼቭ ላይ ግፊት አየለ። ጥቅምት 1953 ዓ.ም ሶቪየት ህብረት ኖቪያ ዛምሊያን በተባለች የደሴት ግዛት ላይ አንድ አስፈሪ የአቶሚክ ቦምብ ሙከራ ባደረገችበት ወቅት መላው ዓለም ደነገጠ። ምዕራባውያን ዛር ቦምበር፣ ሶቪየቶች ደግሞ የኩዝማ እናት እያሉ የሚጠሩት በሰው ልጅ ታሪክ ውስጥ የተገነባው ግዙፉና አደገኛ ቦምብ የተባለለት ነበር። አሜሪካ በጃፓን ላይ ከጣለችው ከሂሮሺማው ቦምብ በ3800 እጥፍ ኃይለኛ እንደነበርም ተገልጿል። ይህ ኒኩሌር ቦምብ በሬክተር ስኬል 5 የሚለካ የመሬት መንቀጥቀጥ ማስነሳት የሚችል ሲሆን በፍንዳታው የሚፈጥረው የጅብ ጥላ አይነት ደመና ከ60 ኪሎ ሜትር ወደ ሰማይም ይነሳል። ይህ ማለት 7 እጥፍ ከኤቨረስት ተራራ ይረዝማል ማለት። ስፋቱ 1.5 ኪሎ ሜትር የሚረዝም 335 ሜትር ጥልቀት ያለው ሐይቅም ይፈጥራል ይባላል። በ37 ኪሎ ሜትር ራዲየስ ውስጥ ያሉትን ማንኛውም ነገር ሙሉ ለሙሉም ያወድማል። አንድ ዛር ቦምብ ብቻውን በዓለም ጦርነት የሚሞተውን ያክል ሕይወት የማጥፋት አቅም እንዳለው ተገምቷል። በአጠቃላይ ሶቪየት ህብረት ዘግናኝ ውድመት የሚያስከትለውን የዚህ አስፈሪ ቦምብ ባለቤት በመሆን ከአሜሪካ ጋር በሚሳይል ብዛት ያለውን ሰፊ ክፍተት ለማካካስ የቻለችበት አጋጣሚ እውን አድርጋለች። ይህ ከመሆኑ በፊት አሜሪካ በሚሳኤል ያላትን ሰፊ ብልጫ የኒኩሌር ጦር ቢነሳ ቀድማ ወደ ሶቪየት በመተኮስ የአጸፋ ጥቃት ሳያሰጋት ማሸነፍ የሚያስችል የራስ መተማመን ነበራት። ሶቪየቶች ግን ቀድመው ቢተኩሱ ራስን በራስ እንደ ማጥፋት አይነት ውጤት እንደሚያስከትል እሙን መሆኑን አረጋግጠዋል። ስለሆነም አሜሪካኖች ሚሳይሎቻቸውን እያመጡ በሶቪየት አፍንጫ ስር በዙሪያዋ ባሉ ሀገራት ሲተክሉ ተቃውሞዋን ከመግለጥ ውጭ ምንም ማድረግ አትችልም ነበር። ይህን አስመልክቶም ፕሬዚዳንት ክሩስቼቭ ሀገራቸው ሶቪየት ህብረት በሚሳይሎች ብዛት ከአሜሪካ በሰፊ ልዩነት ወደ ኋላ ስለመቅረቷ ጉዳይ በጋዜጠኞች ለተነሳላቸው ጥያቄ አዎ፣ ኬኔዲ አለኝ ስለሚለው ነገር አውቃለሁ፣ በጣምም ትክክል ነው። ነገር ግን አላማርርም። እኛ አሜሪካን በአንድ ዙር ብቻ የመጨረስ አቅም ያለን በመሆኑ እንረካለን። አንድ ብቻ በቂ ነው። በአንድ ምት የወደመን ሀገር ሁለተኛ መድገም ምን ይረባል? እኛ ደም የጠማን ህዝብ አይደለንም የሚል ምላሽ ለአሜሪካና ደጋፊዎቿ በመስጠቷ እንደ ከባድ ማስጠንቀቂያ የተቆጠረ መልእክት አስተላልፈዋል። ዛር ቦምበር አሁን ይህን ታሪክ ቀይሮታል። ከሶቪየት ህብረት ጋር በኒኩሌር እሰጥ አገባ ውስጥ መግባት በእሳት እንደመጫወት መሆኑን ጠላቶቿ እንዲገነዘቡ በማድረግ ተከባብሮ በመኖር ዲፕሎማሲያዊ ግንኙነት እንዲቀጥሉ አድርገዋል። አሜሪካ የምትመራው የምዕራቡ ወታደራዊ ጥምረት እስከ 1941 ዓ.ም ድረስ ብልጫ ነበረው። አሜሪካ የዓለማችን ግንባር ቀደም ልዕለ ሀያላን ሀገር በመሆን ሶቪየት ህብረት በሁለተኛነት እየተከተለች በባላንጣነት ፉክክራቸውን አጠናከሩት። በተለይ ደግሞ ተቀናቃኝ ወታደራዊ ጥምረቶችን መፍጠራቸው በሁለቱ ልዕለ ሀያላን ሀገራት መካከል ወታደራዊ ሽቅድድሞችን አጠናክረው ቀጠሉ። ይሁን እንጂ እስከ 1941 ዓ.ም ድረስ ብቸኛው አቶሚክ ቦምብ የነበራት አሜሪካ ነበረች። አሜሪካ በማንም የማትጠቃ ሀገር ሆና እንድትቀጥል ዋስትና ሆኗት ቆይቷል። ሆኖም በ1941 ዓ.ም ሶቪየት ህብረት የመጀመሪያው አቶሚክ ቦምቧን ሙከራ እንዳደረገች የአሜሪካ ብቸኛ የዓለም ልዕለ ሀያላን ዘመን አከተመ። ከዚህ በኋላ የሩሲያም የአሜሪካም ሳይንቲስቶች እና መሐንዲስቶች አውዳሚ ቦምቦችን ማስወንጨፊያ አዳዲስ መንገዶችን ለመፈለግ ስራቸውን ቀጠሉ። ቦምቦችን በአውሮፕላን በመጣል ፋንታ ሌላ ስልቶችን በመፈለግ የሁለቱም ሀገሮች ባለሙያዎች በከፍተኛ ፍጥነት ረጅም ርቀት መጓዝ የሚችል ሮኬት የተገጠሙላቸውን ሚሳይሎች መገንባት ፈለጉ። በመጨረሻም በፉክክሩ ሶቪየት ሩሲያ አሸነፈች። የሁለቱ ሀያላን የኒውክሌር ጦር መሳሪያ ግንባታ ፉክክር ከፍተኛ ውጥረት የፈጠረበት ከባድ ወቅት ነበር። በጥቅምት ወር 1955 ዓ.ም ላይ የተከሰተው አስደንጋጭ ክስተት ዓለም በቅጽበት ወደ ምንም የምትለወጥበት፣ በደቂቃዎች ውስጥ የብዙ ሚሊዮኖች ሕይወት የሚቀስፍበት፣ በውድመት አይነቱና መጠኑ በታሪኩ ታይቶ የማይታወቅ አስጨናቂ አደጋ፣ በኒውክሌር የሚደረግ ጦርነት፣ ምናልባትም የዓለም ፍጻሜና ሌላ የተባለለት ክስተት የኩባ ሚሳይል ቀውስ በሚል ይታወሳል። ዓለምን ሲያስጨንቁ ሲያሸብሩ የቆዩት 2 ሳምንታት፣ 13 የጨለማ ቀናት፣ ከጥቅምት 15 እስከ 27 ቀን 1955 ዓ.ም ድረስ የቆየ የጥቅምቱ ሚሳይል ፍጥጫ በሰው ልጅ ታሪክ ውስጥ እንደዚህ አይነት አስጨናቂ ጊዜያት አልተመዘገበበትም ነበር። ዛሬ በ21ኛው ክፍለ ዘመን ላይ ደግሞ ሀያላኑ በኒኩሌር ገደል አፋፍ ያስቆመ አደገኛ የኒኩሌር ጦርነት ስጋት በዓለማችን ላይ አርብቧል። ዩክሬንና ሩሲያ ዳግም የኒኩሌር ውዝግብ ቀስቅሰውታል።
አውሮፓውያኑ በሩሲያ ላይ ያደሙ ይመስላሉ። ሶስተኛ የዓለም ጦርነት ሊቀሰቀስ በደጅ ነው እየተባለለትም ይፈራል። ይህ ከሆነ ደግሞ ቁርቁሱ በኒውክሌር መሆኑም አይቀርም። ዓለማችን ጭንቀት ውስጥ ገብታለች። መሪዎቿ እንደ ኬኔዲና እንደ ክሩስቼቭ ብልህ መሆን ይገባቸዋል። ነገ ምን እንደሚከሰት አይታወቅም። አሜሪካ በ1942 የኒውክሌር መሳሪያ መያዟን ይፋ አድርጋ ከ3 ዓመታት በኋላ የጃፓን ከተሞች ላይ ይህን ቦምብ ስትጥል ዓለም በድንጋጤ ውስጥ ነበር። በወቅቱ ይህ መቶ ሺዎችን ከፍ ሲልም ሚሊዮኖችን ሊያወድም የሚችል ቦምብ ባለቤት አሜሪካ ነበረች። ከ4 ዓመት በኋላ በ August 1949 ደግሞ ሩሲያ የዓለም ሁለተኛ የኒውክሌር ቦምብ ባለቤት መሆኗን አሳወቀች። በዚያ ዓለምን ለሁለት ከፍሎ በነበረው የቀዝቃዛው ጦርነት ወቅት በተለይ ሁለቱ ሀገራት ከዛሬ ነገ ወደ ጦርነት ሊገቡ ይችላሉ ተብሎ በሚሰጋበት ጊዜ ሩሲያ ኒውክሌር መያዟ በተወሰነ መልኩ መረጋጋት ፈጥሮላት ነበር። ሆኖም ግን ብዙም ሳይቆይ በሞስኮ ዘንድ ሌላ ስጋት ተፈጠረ። ይህ ስጋት አሜሪካ አስቀድማ ሩሲያ በኒውክሌር ቦምብ ብትመታት የሚለው ስጋት ነው። እንደዛ ከሆነ ሁሉ ነገር ያበቃል። አሜሪካ ቀድማ ሩሲያ ላይ የአቶሚክ ጥቃት ካደረሰች ሩሲያ እስከያዘቻቸው መሳሪያዎች ተራ ሁና ትቀር ነበር። ስለዚህ የሩሲያ የኒውክሌር ጠበብት ለዚህ መፍትሄ ለመፈለግ ለአስርት ዓመታት ያህል ቀን ከሌሊት ምርምራቸውን መቀጠል ነበረባቸው። በመጨረሻም ሩሲያ በ1985 Dead Hand የተባለውን እስካሁንም ድረስ የምድራችን ብቸኛው የተባለ መሳሪያ ወይም system ፈጠረች። ሩሲያ አያድርገውና ሳታስበው በአሜሪካ ጥቃት ቢደርስባት፣ መሪዎቿ በጅምላ ቢገደሉ፣ ከተሞቿ በኒውክሌር አረር ነደው እንዳልነበር ቢሆኑ እንኳ ደሟን የሚበቀልላት፣ ከሞተችም በኋላ እንኳን ጠላቶቿን መግደል የምትችልበት መሳሪያ በእጇ ያዘች። ይህ ያለ ሰው ማጥቃት የሚችል፣ ሩሲያ ያስቀመጠቻቸውን የኒውክሌር ሚሳይሎች ተኩሶ የጎዳትን የሚጎዳላት መሳሪያ ሌላ ጥቅሙ ጠላት በሩሲያ ላይ ሊወስድ የሚያስበውን እርምጃ እንዲመረምር፣ ሩሲያን በኒውክሌር ከማጥቃት በፊት ቆም ብሎ እንዳያስብ እና እጁን እንዲሰበስብ የሚያደርግም ነው። ሩሲያ ለደህንነቷ የሚያሰጋ ጉዳይ በሌለበት ወቅት የ Dead Hand ቁልፎች off ሆነው የሚቆዩ ሲሆን፣ ከሀገራት ጋር ውጥረት ውስጥ ገብታ ደህንነቷ አደጋ ላይ እንደሆነ ከጠረጠረች ይህ በጠበብቶቿ የተገነባው system ዝግጁ እንዲሆን on ይደረጋል። እናም አይበለውና ሩሲያ እንደገመተችው በኒውክሌር ጥቃት ሲደርስባት በ10 ደቂቃዎች ውስጥ የዚህ መሳሪያ ጆሮና አፍንጫዎች ስራ ይጀምራሉ። ኒውክሌር ሲተኮስ የሚታዩ ምልክቶች መመርመር ይጀምራል። አውዳሚው የሆነው የኒውክሌር መሳሪያ እጅግ አደገኛ በመሆኑ የሆነ ሀገር ላይ ቢጣል ከፍተኛ የሆነ የመሬት መንቀጥቀጥ ይፈጥራል። ሌላው ከፍተኛ የሆነ የብርሃን ጨረር ነው። ይህ ጅምላ ጨራሽ ቦምብ ወደ መሬት በሚወድቅበት ሰዓት ለሰከንድ ፀሐይ ከምትፈጥረው ብርሃን የሚስተካከል ታላቅ የጨረር ብልጭታ ይከሰታል። ይህ ለሰከንድ የሚፈጥረው ብልጭታ ሌላው ለ Dead Hand ምልክት የሚሰጠው ነገር ነው። የኒውክሌር ቦምቡ ሌላ መታወቂያው ከፍተኛ የሆነ የአየር ግፊት፣ ኃይለኛ የሆነ ጨረር መልቀቅ ነው። በተጨማሪም ኒውክሌር ሲፈነዳ ብቻ የሚከሰቱ እንደ ኃይለኛ የፍንዳታ ድምፅ፣ ሰው አልባ ሆኖ ፍጹም ጸጥታ የሰፈነበት ድባብና የመሳሰሉትን የምጽአት ምልክቶች እንደተከሰቱ ካወቀ በኋላ ሩሲያ ለዚያ ቀን ብላ ያዘጋጀችው Dead Hand የመጨረሻውን ማረጋገጫ የሆኑትን ነገሮች ይፈልጋል። በሩሲያ ቤተ መንግስት ላሉ ሰዎችና ወደ ዋናው ማዘዣ ጣቢያ ያሉ ኃላፊዎች ለማግኘት ይሞክራል። ግን የተተኮሰው ማንንም የማያስተርፈው ኒውክሌር ነውና ማንንም ማግኘት አይችልም። በዚህ ጊዜ የሩሲያ ደም መላሽ ነገሮች እንዳልነበር ከሚያደርገው እርምጃ ውስጥ ቀዳሚ የሆነውን ሚሳይል በመተኮስ ይጀምራል። ይህ ሚሳይል በውስጡ ምንም ቦምብ የለውም። ይህ ሚሳይል የያዘው አንድ የ signal መልእክት ብቻ ነው። Launch የሚል አንድ ቃል። ይህ በሩሲያ ሰማይ ላይ ርቆ የተተኮሰ ሚሳይል ሩሲያ ያሏትን በሺዎች የሚቆጠሩ ሚሳይሎች እንዲተኩሱ ትዕዛዝ የሚሰጥ ነው። ልክ በዚህ ጊዜ በየቦታው የኒኩሌር ቦምብ ይዘው ከምድር ስር የተቀበሩትን ትላልቅ አገር አቋራጭ ሚሳይሎችን የሚገኙበትን bunker የብረት በሮችን ይከፍታል። በሩሲያ ውስጥና በተለያዩ ባህሮች፣ ውቅያኖሶች ውስጥ ያሉ የሩሲያ ሰርጓጅ መርከቦች እንዲሁም በተለያየ ቦታ ያሉ የኒኩሌር የጫኑ ሚሳይሎች ከ Dead Hand system launch የሚለው ትዕዛዝ እንደደረሳቸው ትዕዛዙን መፈጸም ይጀምራሉ። በሩሲያ ላይ ጥቃት በተሰነዘረ በ10 ደቂቃ ውስጥም ቀደም ሲል ኢላማ በተደረገባቸው ሀገራት ያሉትን ከተሞች፣ ወታደራዊ ሰፈሮችና መመታት አለባቸው ተብሎ የተወሰኑት ቦታዎች ላይ ልክ ሩሲያ ላይ የተጣለውን አይነት የኒኩሌር አረር የያዙ ቦምቦች ማዝነብ ይጀምራል። በጠላት ኒኩሌር ቦምብ የወደመችው ሩሲያ ሞታም ጠላቶቿን በ Dead Hand በኩል በዚህ መልኩ ትበቀላለች። በምድር ላይ በዚህ መልኩ ሀያል ስትሆን ብቻ ነው ጠላት እንኳን ሊያከብር የሚችለው፣ ልክ እንደ ሩሲያ። በሌላ ትንታኔ እስከምመጣ ድረስ like and subscribe ታደርጉልኝ እጠይቃለሁ።